እናላችሁ ዛሬ ግጥም አይደለም፣ ዛሬ ገጠመኝ ነው ያለኝ። የታትዬ ልጅ የቀበጤና 50 ሰው ገሎ አለ በጤና የተባለልኝ ያልኳችሁ ዛሬ አንዱን ጉድ ሰራው። መሸታ ቤት፣ የነጮች መሸታ ቤት እሰራለሁ። ሰርቼ ማታ ስወጣ I think ተከትሎኛል መሰለኝ፣ ብቻ I don't know። ከዛ ልክ መኪና ገብቼ መሳሪያዎችን አስገብቼ ቆልፌ ዱቅ እንዳልኩ እዚህ ጋር በር ብርግድ ብላ ዱቅ አለና እዚህ ጋር አድርጎ አምጣ አምጣ ይላል። በትብታባ እንግሊዝኛ። አይ ተበላው ገንዬ ምናምን ብዬ ምንድን ነው ስለው አምጣ አምጣ wallet ን ስልክህን ምናምን ይለኛል። ነው እንደ ገንዬ አልኩና እሺ ብዬ በዚህ በኩል ነው ያለው ምናምን ብዬ ቀስ እያልኩ ይችን lock አደረኩና አጉዳ የነ ሴካ ወንድም የነ ሞሞ ቦክሰኛው ወንድም ብዬ ታ ሳረገው እጁ እዚህ ይዤ አይልዬ ድረስ። ከዛ እዛው ጋር የቆምኩበት ራቅ ተሻግሮ የሆቴሎች security፣ የባር፣ የክለቦች ምናምን security ዎች አሉና አይቶ ከች ይላሉ ማለት ነው። ንቅናቄ አይቶ መጥቶ በዛ ተያዘ ምናምን። እኔ ያነች ነገር አይቻለሁ ግግም አላየም። ቢፈተሽ መኪናው እሱ ቢፈተሽ ቢፈተሽ ምንም አልተገኘም። ምንም መገኘት አልቻለም። አልወረደም። እንደመጣ ነው የያዙት። ከዛ ቢፈለግ ቢፈለግ ምንም ነገር የለም። የተገኙት እነዚህ ቪዲዮ ላይ የምታዩቸው ነገሮች ናቸው። ቪዲዮ ይዣቸዋለሁ እና እዩዋቸው። እነዚህ አራት አምስት ነገሮች ብቻ ናቸው። Headphone ኑ አለ፣ ላይተር፣ እስክሪብቶ እና ምንድነው አንድ ስቴኪኒ እና ስልክ ምናምን ነው ያለው። Anyways, finally ባለ ንስር አይኑ ወንድማችሁ ትክክል ነበር፣ ትክክል ነበር እላችኋል። አኮሯችሁ። ለማንኛውም ፑንች ረጌ አድርጌ የዘጋሁትን ልጅ finally እስቲ እናንተ እስቲ ገምቱ የትኛው ሊሆን እንደሚችል፣ ምን እንደሚሆን እስቲ ገምቱ። በጣም የሚገርም ሁኔታ፣ የሚገርም በቃ ያይ ሰው ልጅ ለሰው ሞት አነሰ ያለችው ቀበሮ ወዳ አይደለም። ለማንኛውም እስቲ ግምታችሁን comment ላይ አስቀምጡ ቪዲዮን ከማየታችሁ በፊት። ከዛ ቪዲዮ ነው እዩት መጨረሻ ላይ በቃ የሆነ በጣም በቃ በጣም በጣም የሚያናድድ ነገር ነው የምታዩት። እና anyways comment ኣችሁ መጀመሪያ ግን እዩት ቪዲዮ ነው። ወንድ ልጅ ይላል ታትዬ ልጅ ቀመጤና 50 ሰው ገሎ ያለ በጤና ተባለኝ አብዬላችሁ ይኸውላችሁ እንዳትሞክር ከዚህ በኋላ። ላኩለት፣ ይሄን ቪዲዮ ቆርጣችሁ ላኩለት።
የሆነ እሷን በቃ ወደ ከፋቱ እየሄደች መጣችና ከአባቴ ጋርም ብዙ ችግር ነበረ መሀል ላይ።
አልተስማሙም?
እኔና አባቴ አልተስማማንም። ከዛ
ለምን ደግሞ አልተስማሙት? ጉርምስና ነው?
አይደለም፣ ለእንደዛ አይነት ነገር ሳይሆን በመሀል 9 ዓመቴ ላይ እንዴት እንደሆነ እኔ እንጃ፣ ግን የወር አበባዬ መጥቷል። ከዛ በጣም በጣም ጥብቅ ያለ ቁጥጥር ነበረው አባቴ። እና እንደዛ ሆኖ የሆነ ሰዓት ላይ ከእንጀራ እናቴ ጋር በሆነ case ይጣላሉ ብቻ። ከዛ በዛ case እናቷ ጋር ትሄዳለች ማለት ነው እሷ። ከዛ በዛ መሀል ብቻ አባቴ የሆነ አይነት ሙከራ አረገብኝ እኔ ላይ።
የምን?
ማለት ጾታዊ ጥቃት አይነት ሙከራ አረገብኝ። ከዛ አልተናገርኩም፣ ምንም አላልኩም። ሰውነቴ ላይ የሆነ እንትን ነገር ይወጣብኝ ነበረ፣ ጥቋቁር ነገሮች።
ለምን?
እኔ እንጃ ምክንያቱም እርግጠኛ አይደለሁም፣ ግን ይወጡብኝ ነበርና ይጠፋልሻል ይለኝ ነበረ። ይጠፋልሻል እሱ ይለኝ ነበር ማለት ነው። በሰዓቱ እኔ ምንም አላውቅም ነበረ። ከዛ እሷም በሆነ ነገር በሆነ ነገር ብቻ እናትየውም ገቡበት፣ አስታረቋቸው፣ ተመለሰች። ግን ለእሷም አልተናገርኩም። ጸጥ አልኩኝ። ህፃኗም ተወለደች ምናምን። ይሄኛውን ቤት ትተን ወደ እናትየው ቤት ሄድን፣ የእሷ እናት ቤት ማለት ነው።
አንቺም ሶስታችሁም? አራታችሁም?
ተሰብስበን አዎ፣ ሁላችንም ሄድን።
ለምን?
በቃ ትምህርት አለ፣ ልጅ አለ። ከዛ ሁለተኛ ደግሞ ሴት አረገዘች። በዛ ሁሉ መሀል እንግዲህ የአባቴ ሙከራ እንዳለ ነው።
እሷ አታውቅም።
እሷ ምንም አታውቅም። ከዛ የሆነ time ላይ ማህፀኔን አለ አይደለ ፎቶ አነሳውና ፎቶ አንስቶት አዎ፣ አነሳኝና ለጠፈው።
ይሄ private ቦታሽን?
እናገራለሁኝ ስለው ማለት ነው። በመሀል ሲለጥፈው ጊዜ በቃ ትምህርት ቤት አጠገቤ የነበረ እንትን ጋር ነው የለጠፈው።
የት ነው የሚለጥፈው? ማን ነው የሚለጥፈው?
አባቴ።
ብልትሽን ፎቶ አንስቶ?
አዎ አለሁኝ። እኔም እኮ ሙሉ አለሁኝ፣ እታያለሁ።
ከፍቶሽ?
አዎ አለሁኝ። እና ፎቶን ሲለጥፈው እኔ እናገራለሁኝ በቃ አልፈልግም ብዬ ለእንጀራ እናቴ ማለት ነው።
ለማን ነው እናገራለሁ ያለው?
ከዚህ በላይ ነው ማደርግሽ ብሎ ለጠፈው ማለት ነው ፎቶ።
ትምህርት ቤት?
ትምህርት ቤት በሩ በቃ ግድግዳው እንደዚህ አጠገብ ነው።
ወልዶሻል ግን አባትሽ?
ይላሉ። እርግጠኛ አይደለሁም። ከዛ ሲለጥፈው በቃ አለ አይደለ ጎረምሶቹ ምናምን ትምህርት ቤትም ተማሪ በቃ በጣም ተጽዕኖ ነበረው በጣም ማለት ነው። ከዛ እንጀራ እናቴም በቃ እንደዚህ ነው ብዬ ተናገርኩኝ። በጣም ከአቅሜ በላይ ሆነብኝ። ስነግራት እሷ ደግሞ ጭራሽ ከሱ ጋር አወራች። እኔ እንደዛ አላደርግም ራሷ ናት የምትገፋፋኝ አላት። ሲላት እሷም ወጣች፣ ለጎረቤት አወራች ምናምን። እንደዛ ስታረግ ጎረቤት ማለት በቃ እንደዚህ የሆነ እንደ እንትን ነው የሚያይሽ፣ እንደ ምሽት ቤት የምትሰራ ሴት የለም እንደዛ ነው የሚያይሽ። እና ልጆቻቸውን ማግለል ጀመሩ ማለት ነው።
ዛሬ የፓርላማ አባላቱ ተደባደቡ። የፓርላማ አባላቱ መሐመድ አቢብ በተባለ የፓርላማ አባል ያለመከሰስ መብት መነሳት ጉዳይ አስቸኳይ ስብሰባ ነበራቸው። የሶማሌላንድ መንግስት እኚህም ፖለቲከኛ ከዛሬ 3 ቀን በፊት ከተባበሩት አረብ ኤምሬትስ ዱባይ ሲመለሱ ሀርጌሳ ኤርፖርት ላይ ጠብቆ እስር ቤት አስገብቷቸዋል። መንግስት ፓርላማውን አስቸኳይ ስብሰባ አስቀምጦ ያለመከሰስ መብታቸው እንዲነሳ በጠቅላይ አቃቢ ሕግ የውሳኔ ሀሳብ አቅርቦ የነበረ ቢሆንም ከተገኙት 57 አባላት ውስጥ 51 አባላት ተቃውመዋል። ታዲያ በዚህ ጉዳይ ነው ፓርላማ ውስጥ ክርክር ሲደረግ በሁለት አባላት መካከል የተለያየ ድብድብና የቡጢ መሰናዘርና ዕቃ መወራወር መነጋገሪያ ክስተት የተከሰተው። ተደብዳቢው የፓርላማ አባላቱ መጎዳታቸው ተነግሯል።